ጤና ይስጥልን። ይህ ኢትዮ ፎረም ነው። በዚህ ዝግጅት ወደ እናንተ የምናደርሰውን ጽሑፍ የላኩልን ስማቸውን ኃይሌ ግደይ ብለን የሰየምነው የሕክምና ዶክተር ናቸው። ዶክተሩ በ8 ወሩ ጦርነት ጊዜ ጋወኔን አውልቄ ዝናሬን ታጥቄ ለራሴ ሕልውና ስል ተዋጋሁ ይላሉ። የህወሓት መሪዎች በወቅቱ ለህዝብ ይሰጡት የነበረው የተሳሳተ መረጃ የአብይ አህመድን የእልቂት መጠን እንዲሰፋ የበኩሉን ሚና ተወጥቷል ይላሉ። አሁንም ሌላ ስህተት እንዲሰራ መፈቀድ የለበትም የሚል ይዘት ያለውን ይህንን ጽሑፍ አጋርተውናል። ሰሞኑን ብርሃኑ ጁላና አብይ አህመድ ዛቻ የሚያሰሙበትን ምክንያት ከአንድ የክልሉ ከፍተኛ የስራ ኃላፊ ተረዳሁት ባሉት መረጃ ላይ ተመስርተውም ያጋሩናል። በዚህ ጥንቅር ወደ እናንተ የምናደርሰው ይህንን የዶክተር ኃይሌን ጽሑፍ ነው። ለመወያያ የሆነን ዘንድ ያቀረብነው ይህ ጽሑፍ የያዛቸው መረጃዎችና መከራከሪያዎች ሁሉ የጸሐፊው መሆናቸውንም አስቀድመን እንገልጻለን። ወደ ዝርዝሩ እንግባ። ዶክተር ኃይሌ እንዲህ ይጀምራሉ። ቀባሪ አላገኘም እንጂ የብልጽግና መንግስት በድን ከሆነ ከርሟል። የሰው ልጅ ምግብ ካላገኘ እንደሚሞተው አንድ መንግስትም ኢኮኖሚ ከሌለው በድን እንጂ ሕያው አይባልም። የታመሙ ሰዎች ፈውስ ካላገኙ እንደሚሞቱት ሁሉ ሕግ ማስከበር፣ የዜጎችን ደህንነት መጠበቅና ማህበራዊ አገልግሎት መስጠት የማይችል መንግስትም አገርን ገድሎ ራሱም ይሞታል። ፍጥረት ሁሉ የሚተነፍሰው ኦክስጅን ሲያጣ እንደሚሞተው ሁሉ ዲሞክራሲን የሚያፍን መንግስትም በታፈነ አገር ንጹሕ አየር እየተነፈሰ ሊኖር አይቻለውምና አጥፍቶ ጠፊ ይሆናል። ከህዝብ ጋር ጦርነት የገጠመ መንግስትም እድሜው አጭር ነውና በሁሉም ህዝቦች ላይ በከፈተው ጦርነት ምክንያት ሰራዊቱን አዳክሞ ኢኮኖሚውንም አዳሽቆ በወጪ ገቢ ነፍስ ጣረሞት ላይ ሆኖ ግብዓተ መሬቱን ይጠብቃል። የብልጽግና መንግስት በእነዚህ ሁሉ መስፈርቶች ሲለካ በእርግጥም በድን እንጂ በህይወት ያለ ነው ለማለት አይቻልም። እኛ የሕክምና ባለሙያዎች አንዳንድ ጊዜ በጽኑ ህሙማን ማቆያ ክፍል የሚሰነብቱ ታማሚዎች ሲገጥሙን ተገቢውን clinical ምርመራ በማካሄድ ታማሚያችን የልብ ምቱ ያቆመ፣ መተንፈሱ ያቋረጠና አንጎሉም ስራ አቁሞ በ IV ና ኦክሲጅን እርዳታ ብቻ የሚቀጥልበት ደረጃ ላይ ከደረሰ በሕክምና ቋንቋ clinically dead እንለዋለን። የብልጽግናና የአብይ አህመድ የፖለቲካ pathology ሲመረመር በቁሙ የሚሄድ በድን ወይም dead man walking እንደሆነ የሚያሳይ ነው። በሙያችን አንድን ታማሚ ተስፋ የሌለው ወይም clinically dead ሆኗል የምንለው ተገቢውን diagnostic pathology ካካሄድን በኋላ እንደሆነው ሁሉ የአብይ አህመድና የብልጽግና መንግስት በድን ሆነዋል የሚለውን ግኝትም የፖለቲካ pathology በማካሄድ ማረጋገጥ ግዴታችን ይሆናል። በእርግጥ መሞት የጀመረው አንዱን ህዝብ ከሌላው ነጥሎ ለመምታትና ስልጣኑን ለማጽናት ያስችለኛል ያለውን አውዳሚ የፖለቲካ ስልት መጠቀም የጀመረለት ነበር። ለእኛ ለተጋሮች ደግሞ የአብይ መንግስት ከልባችን ተፍቆ የወጣውና የሞተው ትግራይ የሌለችባት ኢትዮጵያ ሞተር የሌላት መኪና ማለት ነች፣ ትግራይ ዘይብላ ኢትዮጵያ ሞተር ዘይብላ መኪና ማለት እያ ብሎን ሳምንት ሳይቆይ የቀን ጅብ ያለን ጊዜ ነበር። ገና በጠዋቱ በማደናገር ባገኙት የህዝብ ድጋፍ የተመኩት አብይ ብዙም ሳይቆዩ ለማ መገርሳና ወርቅነህ ገበየሁን አስመራ ድረስ ልከው በሰላማዊ መንገድ አብረን እንሰራለን በማለትም ቃል ገብተው ያስመጧቸውን የኦነግ ኃይሎች ትጥቅ ካልፈታችሁ በማለት ጦርነት አወጁባቸው። በሰላም ይኖር የነበረው ምዕራብ ኦሮሚያን በጦርነት እሳት መለብለብ ጀመረ። ከዚህ ጎን ለጎን ደግሞ ብልጽግና የራሱን ሸኔ የሚባል ታጣቂ ፈጥሮ በኦሮሚያ ውስጥ በነበሩ አማሮችና ኦርቶዶክሶች ላይ ጥቃት በመሰንዘር ህዝብ ለህዝብ የማባላት ጥፋት ተስፋፋ። በዚህ የተነሳ በአንድ በኩል ጦር ሰራዊት አሰማርተህ አትጨፍጭፈን ከሚለው የኦሮሞ ህዝብ ጋር፣ በሌላ በኩል ደግሞ በታጠቁ ኃይሎች የሚደርስብንን ጥቃት ተከላከልልን፣ አንተም ተደርበህ አትግደለን ከሚለው የአማራ ህዝብ ጋር ተጣላ። አብይ ስልጣን እንደያዙ ከኦሮሞና አማራ ጋር የተጣሉ ቢሆንም ቀድመው ማጥፋት ይፈልጉ የነበረው ግን እኛን ተጋሩን ነበር። እናም ኦሮሚያ ውስጥ የሚያካሂዱትን ጸረ አማራ ዘመቻ የሚፈጽመው ከትግራይ የሚመጣ ኃይል ነው፣ ወያኔ ነው የዚህ ሁሉ ጣጣ ምንጩ የሚለውን ደጋግመው በማስተጋባት እኛ ላይ ለሚከፈተው ጦርነት ድጋፍ ለማሰባሰብ ተገለገሉበት። በመጨረሻም ትግራይና ህወሓትን የሁሉም ኢትዮጵያዊ ጠላት አስመስሎ ሲናገሩ ከቆዩና ከኤርትራ መንግስት ጋር ሆነው የተሰናዱበትን ዝግጅት ሲጨርሱ ሰሜን እዝ በተኛበት ተጠቃ በሚል ጦርነት አወጁብን። ጦርነቱ እንደተጀመረ 9,000 ታጋዮችና 4,000 የማይሞላ መሳሪያ ይዘን ከ80,000 በላይ የኢትዮጵያና የኤርትራ ሰራዊት ገጥመን ሐኪሞችም ኢንጂነሮችም ነጋዴዎችም መምህራንም ብቻ በተለያየ ሙያ ላይ ያለን ሁሉ ኑ ከታሪክና ከምድረ ገጽ እናጥፋቸው ተባብለው የመጡብንን ለመመከት በየግንባሩ ተሰለፍን። ይህ ሁሉ ከመሆኑ በፊት ግን ትግራይን እንመራለን ብለው የተቀመጡ ሰዎች ይናገሩ የነበረው ትልቅ የታጠቀ ኃይል እንዳላቸው፣ ትግራይም ራሱን ለመከላከል የሚያስችል ዝግጅት እንዳደረገ ነበር።
እነሱ የሌላቸውን እንዳላቸው አድርገው መናገራቸው በአንድ በኩል የአብይ አህመድና የኢሳያስ ኃይል በብዙ እንዲዘጋጅና እኛ ላይ የሚያወርደውን መዓት እንዲያበዛው አደረጉት። በሌላ በኩል ህዝቡ የማይገባ እምነት እንዲጥልባቸው ሆኖ ተዘናጋ። በእርግጥም በስብሻለሁ ሲል የከረመን ስብስብ ማመናችን የኛ የክልሉ ነዋሪዎችም ስህተት ሊሆን ይችላል። ከጦርነቱ በፊት መሪዎቻችን ትልቅ የታጠቀ ኃይል እንዳዘጋጁ አድርገው ይናገሩ የነበረ ቢሆንም በየግንባሩ የተሰለፈው ወታደራዊ ኃይላችን ከወራሪዎቻችን ጋር የሚመጣጠን መሆን ቀርቶ ለወራት በምሽግ መከላከል የሚያስችል አቅም ያልነበረው ሆነ። በእኛና በጠላቶቻችን መካከል የነበረው የኃይል ልዩነት ትልቅ በመሆኑ የቻልነውን ያህል ጠላቶቻችን በምሽግ መከላከል ካዳከምን በኋላ የምሽጉ ጦርነት አዋጭ አይደለም ብለን ስልታችንን ወደ ሽምቅ ውጊያ ቀየርን። ህዝባችን በደጀንነት ተሰልፎ ተአምራዊ ሚናውን በመወጣቱም በ6 ወራት ውስጥ ሁሉን ነገር የሚገለባብጥ አዲስና ግዙፍ ወታደራዊ አቅም ገነባን። የትላንቱን የሀገር መከላከያ ብቁ ተቋም አድርገው እንዳልገነቡ አብይ አህመድ ትግራዮች በመሆናቸው ብቻ ያባረረና ያሳደዳቸው ነባር ወታደራዊ መሪዎቻችንም ለትግራይ ህዝብ ደረሱለት። የአብይ ሹመትና ሀብት በአፍንጫችን ውጣ ብለው ጄኔራሎቹ ሁሉ ከውጭም ከአገር ውስጥም እንደ አንድ ሰው በጋራ ተሰለፉ። በእርግጥ ከትግራይ ከተወለዱ ጄኔራሎች ውስጥ ከወራሪዎቻችን በኩል ሆኖ የታየ ከዮሐንስ ገብረ መስቀል ውጪ አላውቅም። የትኛውንም የካዴት ምሩቅ የሚያስንቁ ጄኔራሎቻችን በሚያውቁት ወታደራዊ ሳይንስና የሰራዊት ግንባታ ጥበብ ታግዘው አብይ ያስቆጣቸውን ምልምሎች በአጭር ጊዜ ውስጥ እውነተኛዎቹ ነብሮች አድርገው ገነቧቸው። ሰራዊታችን ግንባር ቀደም ተዋጊ፣ ህዝባችን ደጀን ሆኖ ትግራይ ትስዕር እያለ ባካሄደው ህዝባዊ ጦርነት 8 ወር ባልሞላ ጊዜ ውስጥ ወደ ስትራቴጂካዊ ማጥቃት ተሸጋገርን ተባለ። በ2 ሳምንት ጦርነት መቀሌ ገባሁ ያሉንም እዚሁ መጥተው ፎቶ ተነስተው የሄዱትም አብይ የትግራይ ህዝብ በየጭላ፣ በወርቀድኖ፣ በሸዋት ህጉም አውደ ውጊያዎች አስተነፈሳቸው። መከላከያ ተብየው የአብይ ጦር እንዳጎቱ እንደለገሰ አስፋው ከመቀለ ጭራውን ቆልፎ እንዲፈረጥጥ አደረግነውና ሰሜን ሸዋ ድረስ አባረርነው። ከዚህ ጊዜ ጀምሮም የአብይ መንግስት ሁሉም ነገር ተቃወሰበት። ነገር ግን አሁንም ድረስ ለትግራይ ህዝብ በበቂ ባልታወቀ ምክንያት ከሰሜን ሸዋ ከተመለስን በኋላ ከኤርትራ ወራሪ ሰራዊትና ከክልል ታጣቂዎች ጋር ሆኖ እንደገና አዲስ ወረራ ከፈተብን ብልጽግና። ገድለን እንሞታለን እንጂ እጅስ አንሰጥም ብለን መከትነው። ብርሃኑ ጁላ በኋላ ላይ እንዳመኑትም በ2 ወሩ ጦርነት ማለትም በመጨረሻው ዙር 138 ሺህ ወጣት አስጨርሰው የፕሪቶሪያ ስምምነት ተፈረመ። በትግራይ ጦርነት የተዳቀቀው የኢትዮጵያ ኢኮኖሚም ኮማ ውስጥ ገባ። አገር ሰላም ይሆናል፣ ለአብይ ስልጣን ሲባል የሚረግፉ ወጣቶች፣ የሚያለቅሱ እናቶች እረፍት ያገኛሉ ተብሎ ሲጠበቅ ሳይውል ሳያድር ከአማራ ክልል ታጣቂዎች ጋር ግጭት ውስጥ ተገባ። ይህም በኦሮሚያ ከሚካሄደው ጦርነት ጋር ተጨምሮ ከትግራይ ጦርነት የተራረፈውን ሰራዊት አስጨረሰው። ኦሮሚያም ሆነ አማራ የአገሪቱ ትላልቅ ክልሎች ስለሆኑ በእነዚህ አካባቢዎች የሚካሄደው ጦርነት ኢኮኖሚውን ይበልጥ እንደሚያንኮታኩተው የሚጠበቅ ነበር። በቀደመው መንግስት ዘመን በአገሪቱ የተገነባው ሁሉም ፈራርሶ ብልጽግና የተባለ የወንጀለኞች ቡድን የሚመራት ኢትዮጵያ ተንኮታኮተች። ከዚህ በኋላ ነው የአብይ ፀሐይም አብራ መጥለቅ የምትጀምረው። ወደ ስልጣን ከወጣ ጀምሮ በኢትዮጵያ ቀውስና ጦርነትን ያዋለደው የአብይ አህመድ አገዛዝ በአማራና በኦሮሚያ የለኮሰው ጦርነት የመጨረሻው እንደሆነ የገባው ግን ዘግይቶ ነው። በገንዘብና ጉልበት የማይፈታ የማይንበረከክ ነገር የለም የሚለውን የአብይን ስልት ውጤቱን ከማሰቡ በፊት የሚተኩስ፣ ቀድሞ በተኮሰው ጥይትም ራሱ እየቆሰለ የሚሰቃይ መንግስት ተፈጠረ። በኦሮሚያና በአማራ ክልሎች ላይ በተከፈተው ጦርነትም ሊያንሰራራም ሆነ ከለኮሰው ጦርነት ሊላቀቅ በማይችልበት ሁኔታ ላይ የወደቀ መንግስት ሆነ። በተለይም ከአማራ ሕዝብ ጋር የገባበት ጦርነት የአረጋ ከበደን ተላላኪ መንግስት ውድቀቱን የሚያፋጥን እንደሆነ ሲገነዘብ ደግሞ አዲስ ስልት ቀየስኩ ብሎ የባህር በር የማስመለስ አጀንዳን ማንሳት ጀመረ።
የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
ጠቅላይ ሚኒስትሩ መጀመሪያ ላይ የባህር በር የ GDP 30% ነው። ቀይ ባህር የኢትዮጵያ ተፈጥሯዊ ዳር ድንበር ነው። የባህር በር የሌለውና የተራበ 130 ሚሊዮን ሕዝብ ወደብ ለማግኘት ሲል ይበላችኋል። ኢትዮጵያ ሉዓላዊ ሀገር እንድትባል ካስፈለገ ባህር ያስፈልጋታል እያሉ ጎረቤት ሀገሮችን ማስፈራራት ጀመሩ። አሁን ደግሞ የባህር ምግብ አማረን እያሉ ነው። አብይ አህመድ ይህንን ሐሳብ የጠነሰሱት ለኢትዮጵያ የወጪ ንግድ አስቦ ሊሆን እንደማይችል በአገሪቱ መስፋፋት ጀምሮ የነበረውን ኢንዱስትሪ ዘግተው ገጠሩን የጦርነት አውድማ አድርገው በአምራች ኢንዱስትሪው ላይ ማዕቀብ አስጥለው ያደህዩት ኢትዮጵያ ምስክር ነች። መንግስት ለኤክስፖርት የሚሆን ምርት የሚያስገኝ ኢኮኖሚ የለውም። ስለዚህም አብይ የባህር በር ያስፈልገናል ያሉት ለወጪና ገቢ ንግድ መስፋፋት ሳይሆን በአማራና ኦሮሚያ ክልሎች የገጠማቸውን አማጽያንና ደጋፊዎች የሆነውን ህዝብ የትግል አቅጣጫውን ለማሳት ነው ብሎ መጠርጠር የተሳሳተ መሆን አይደለም። በሁለቱ ክልሎች የገጠሟቸው አማጽያን ፖለቲካዊ ድጋፍና ወታደራዊ አቅም ከጊዜ ወደ ጊዜ እየጠነከረ ሄዷል በሚባልበት በዚህ ወቅት ከፍተኛ ስጋት ላይ ስለወደቁ አቅጣጫ ለማሳትና ትንሽ ረፍትና ጊዜ ለማግኘት በማሰብ ያደረጉት ለመሆኑ የሚያጠራጥር አይመስለኝም። ይህም ከሰኔ 2013 ጋር የሚመሳሰል ነገር አለው። ያኔ ጦራቸውን ከትግራይ አሸንፈነው እየነዳን ወልዲያ ስናደርሰው የጥሞና ጊዜ ልስጣቸው ብዬ ወጣሁ እንጂ አሸንፈውኝ አይደለም ብለው የተናገሩትን የሚያስታውስ ነው።
ጠላት አሸንፌ መትቼ ነው ያስኩት ይላል፣ ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም። እኛ የወሰንነው ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን የጥሞና ጊዜ ለህዝቡ እንስጠው ብለን የወሰንነው።
ያኔ አገርና ሕዝብ ለማዘናጋት ደጀን የሆነው የአማራ ሕዝብ እያሉ የትግራይን ሕዝብ ጠላትነት ሲሰብኩ፣ ወልቃይት በጌ ምድር ነው እያሉ ሲናገሩ የአማራ ሕዝብ ወዳጄ ነው እያሉ እንዳልሆነ ግልጽ ነበር። ጊዜ መግዣና የሌላ ዝግጅት ፋታ ማግኛ ስለነበር ነው ነገሩ። አሁንም የቀይ ባህር ጉዳይ ሲመዘዝ ተመሳሳይ መንገድ ይመስላል። ነፍጥ ያነሱት የአማራና የኦሮሞ ወጣቶች ዋናው ጠላታችን አንተ እንጂ ሌላ አይደለም በማለት ለአብይ ፕሮፓጋንዳ ጆሮ የሰጡ አልመሰሉም። የባህር በር ለማስመለስ በሚል የሚጮኸውን ሙዚቃም የአገዛዙ በቀቀኖች ብቻ የሚደንሱበት ሆነ። አብይ አህመድ በምን ተአምር ለአገር የሚጠቅም ለትውልድ የሚበጅ ስራ ሊሰሩ ይችላሉ ብሎ መጠየቅ አሁን ትክክለኛ ጥያቄ ነው። የኦሮሞን ሕዝብ በአገር ውስጥ ከሌላው ኢትዮጵያዊ ሊያጋጩት የፈነቀሉት ድንጋይ ሁሉ አልሰራላቸውም። እናም ቀይ ባህር ላይ እሬቻ ልናከብር ነው የሚል ሰበብ ጨምረው ወረራ የኦሮሞ ሕዝብ ግብ አስመስለው ሊሰብኩ ሞከሩ። ትንሽ ቆይተው ደግሞ ትግራይና ኤርትራ ተባብረው ሊወጉን ነው፣ የኦሮሞ መንግስት ሊነጥቁ ነው በማለት አስነገሩ። ከዚያ ቀደም ብሎ አብይ ለትግራይ ሰራዊት አዛዦች ያቀረቡት ጥያቄ ኤርትራንም አማራንም በጋራ እንውጋቸውና የተወሰደባችሁን ግዛት ውሰዱ የሚል ነበር። ይህ አልሳካ ሲላቸው እንደገና በእኛ ላይ ሲዝቱ መስማት ጀመርን። ቀጣዩ ጦርነት እንደ በፊቱ ተራራና ኮረብታ በመያዝ የሚካሄድ አይሆንም። ከዚህ በፊት ከደረሰው ውድመት የባሰ ጉዳት አደርስባችኋለሁ፣ ጨዋታው የድመትና የአይጥ ይሆናል ወዘተ እያሉም ነው። አሁን ደግሞ የኤታማዦር ሹሙ ተገንጠሉ ብለውናል። ተጋሩ ከሰሯትና ከፈጠሯት አገር አይገነጠሉም። ተጋሩ ከመቀሌ እስከ ሞያሌ አገራቸው ነው። አንተና አብይ አህመድ ከኢትዮጵያ ሕዝብ ትከሻ ላይ ትገነጠላላችሁ እንጂ አያቶቻችን የሞቱላትን አባቶቻችን የገነቧትን አገር ለእንደናንተ አይነት ሽፍቶች አስረክበን አንገነጠልም። እናንተ ብትገፉንና ብትጨፈጭፉንም እኛም የኢትዮጵያ ኢትዮጵያም የእኛ ነች ብሎ የሚመልስ የትግራይ አመራር ይኖራል ብዬ አልጠብቅም። እነሱ እዚህ በኤፈርት መሪነትና በዞን አስተዳዳሪነት እየተነታረኩና እየተካሰሱ ናቸው። ስትራቴጂካዊነት የለንም ብለዋልና ከጨርጨርና ከማይጨው ወዲያ ማሰብ አልቻሉም። አብይ ግን ደጋግመው ስለ ውጊያ እየተናገሩ ናቸው። ጦርነቱ እሳቸው በሚመኩበት ድሮን የሚያልቅም እንዳልሆነና አንዴ ከተጀመረ በሶስት ግንባር የመዋጋት አቅም እንደሌላቸው፣ የአማራ የትግራይና የኦሮሞ ታጋዮች ተባብረው መከላከያ ሰራዊታቸውን ጠራርገው እንደሚያጠፉትና እሳቸውም ከሚወዱት ቤተ መንግስት ተጎትተው እንደሚወጡ የሚጠፋቸው አይመስለኝም። የአማራና የኦሮሚያ አማጽያንን ሙሉ በሙሉ ለመደምሰስ በሚል በየጊዜው የቀን ቀጠሮ ሲሰጡ 90% ደምስሻቸዋለሁ፣ ስጋት ወደማይሆኑበት ደረጃ ደርሻቸዋለሁ በሚል ሲናገሩ የነበሩት አብይ አሁን ውሸቶቻቸው ሁሉ ቀልድ መስሪያ ሆነዋል። በዚህ ላይ ትግራይ ከታከለ ለመዋሸትም እድል የማይገኝበት ሁኔታ ይፈጠራል። እዚህ ጋር ከአንድ ሁነኛ ባለስልጣን ያገኘሁትን መረጃ ላክልበት። የብልጽግና ጦር ባለፉት 40 ቀናት በአማራ ክልል ከባድ ጥቃትና ውድመት አስተናግዷል። ለሽንፈቱ ሰበብን መደርደር የማይሰለቸው የአብይ አህመድ ስብስብ ለዚህ ውድመት የቲዲኤፍን ሰዎች ተጠያቂ አድርጓል። ጠቅላይ ሚኒስትሩና የመከላከያ ሰራዊቱ አዛዦች የትግራይ መሪዎችን ጠርተው እናንተ ፋኖን አስታጥቃችኋል፣ የቡድን መሳሪያም ታጥቆ አግኝተነዋል፣ ይህንን ያገኘው ከእናንተ ነው ሲሉ ወንጅለዋል። በዚህ ተበሳጭተውም የዛቻ ከረጢታቸውን ፈተው ለቀውታል። ከፋኖ ጋር እየተባበራችሁ ነው ብለው እንዳይናገሩ አማራና ትግራይ አንድ እየሆነ ነው የሚል መልእክት ለሕዝብ የሚደርስ ስለመሰላቸው እየሸፋፈኑ ቢሆን ከጦርነት ራሳቸውን እንዲያቅቡ ሽማግሌዎች ሂዱ እያሉ እያዘዙ ነው። አሁን ደግሞ ብርሃኑ ጁላ እረፉ እያሉ ይዝታሉ።
እረፉ፣ አሁንም እረፉ፣ ለአራተኛ ጊዜ እረፉ። አሁን
አገዛዙ በመላው የኢትዮጵያ ሕዝብ ስለተጠላ፣ ኢኮኖሚው ስለተንኮታኮተበትና ሰራዊቱ በሞት አፋፍ ላይ ስለሆነ በዚህ ጊዜ በድሮንም ሆነ በሌላ ቴክኖሎጂ የሚጨርሰው ጦርነት እንደሌለ ስለሚያውቅ በፍርሃት ውስጥ መሆኑን መገንዘብ አያቅተውም። በትግራይ ሕዝብ ላይ እየደረሰ ያለው መከራ አስመርሮት እንዳያምጽ የ2013ቱ፣ 2014ቱና የ2015ቱ አይነት ክባና እጽዋ እየደረሰበትም ወደ ግጭት እንዳያመራ ማለሳለስ ይፈለጋል። ባለፉት 7 ዓመታት የትግራይ ሕዝብ የደረሰበት ስቃይና መከራ ሁሉ የመነጨው አብይ አህመድ ከተባሉ የክፉዎች ሁሉ ቁንጮ ነው። ብዙ ግፍና በደል በደረሰብን በእነዚህ 7 ዓመቶች በማወቅም ሆነ ባለማወቅ አብረውት የተሰለፉ ብዙ ሰዎች ቢኖሩም በህዝባችን ላይ የወረደው መዓት የታቀደውና የተመራው በራሳቸው በአብይ መሪነት ነው። አብይ በስልጣን ብቻ ሳይሆን በህይወት እያሉም ቢሆን ሰላም እንደማይሰጡን እረፍትም እንደማይኖረን ለመረዳት ውስጣዊ መናቆራችን ጋርዶብናል። አብይ እስካሉ ድረስ ትግራይ በሰላም አትኖርም። አብይ እስካሉ ድረስ የፕሪቶሪያ ስምምነት አይፈጸምም። አብይ እስካሉ ድረስ የተፈናቀለ ህዝባችንም ሆነ አስተዳደራዊ ክልላችን አይመለስም። ትልቁ እውነት ይህ ነው። ውይይታችንም ትኩረታችንም ሆነ ወዳጅ ፍለጋ የማማተራችን ጉዞ ማተኮር ያለበት እዚህ ጋር ነው። አብይ የቀንጅብና ካንሰር ካሉን ጊዜ ጀምሮ ይህ ጉዳይ ለእኛ ለተጋሩ ግልጽ የነበረ ቢሆንም ወራሪውን የኤርትራ መንግስት ጋብዘው የክልል ታጣቂዎችን ሁሉ አሰባስበው ጄኖሳይድ ከፈጸሙብን በኋላ ደግሞ ይበልጥ የማያጠራጥር ሆኗል። የአብይ አህመድ መንግስት የትግራይ ብቻ ሳይሆን የመላው ኢትዮጵያ ህዝብ ችግር ምንጭ መሆኑም አሁን ስምምነት ላይ እየተደረሰ ይመስለኛል። የእኛ መሪዎች ግን ይህ መሆኑን ተገንዝበው አብይን ሊታገሉ ሲንቀሳቀሱ አይስተዋልም። የብልጽግናን መንግስት በተለያየ መንገድ ከሚታገሉ ኢትዮጵያውያን ወንድሞቻችን ጋር ለመተባበር የህወሓትን የትግል ልምድ ለማካፈልና ለመደገፍ አይሞክሩም። ይህንን ማድረግ አብይን ማስቀየም አድርገው ያዩታል። ሌላው ቀርቶ ጦርነት ይቁም ሰላም ይስፈን በሚል የአብሮነት ኢትዮጵያ በበይነ መረብ ባካሄደው ትዕይንተ ህዝብ ላይ ለመሳተፍ ተጋብዘው ፈቃደኛ አለመሆናቸው ከሚዲያ ተሰምቷል። አብይ አህመድ ትግራይን ለማጥፋት ሳይተኙ እያደሩ እነሱ ደግሞ ለሚልክባቸው ተላላኪዎች ሲለመኑ ይታያሉ። አንድ ቀን የአሜሪካና የአውሮፓ አምባሳደር እየላኩ ያስጠነቅቋቸዋል። ሌላ ቀን ደግሞ ሽማግሌ ናቸው ያሏቸውን እየላኩ ሊያስምሏቸው ይሞክራሉ። እሳቸው የፕሪቶሪያ ስምምነትን አፍርሰው ሲፈልጉ የትግራይ ልጆችን ትግራይን እንዲወጉ እንዳስታጥቁም ይልኩብናል። የእኛን መሪዎች ደግሞ ከአማራ ፋኖ ጋር፣ ከኦሮሞ ታጋዮችና ከኤርትራም ጋር እንዳትገናኙ እያሉ ያስጠነቅቋቸዋል። እነሱም አብይ ያፈረሱትን የፕሪቶሪያ ስምምነት እስከ መጨረሻው ለማክበር ቃል ይገባሉ። ገንዘብ መድበው ሰው አሰማርተው የፖለቲካ ኃይሎቻችንን ለመከፋፈልና ለማስኮብለል የሚጥሩትን አብይን ዋናውን የሰላም ፈራሚ ህወሓትን ሰርዘው በዓለም አሸማጋሪዎች ተመክረው የፈረሙትን የሰላም ስምምነት ቀደው ከጣሉ በኋላ ጳጳሳትና ሼኮችን ወደ ትግራይ ይልካሉ። እነ ኡሁሩ ኬንያታ እናስታርቃችሁ ብለው ሲለምኑ እነ ሼህ ኢብራሂምና አቡነ ሳዊሮስን ትግራይ ሂዱ ይላሉ። አብይ አህመድ በዚህ አግባብ የእኛን መሪዎች እያዘናጉ ህዝብ ተስፋ እንዲቆርጥ፣ በተፈናቀለበት ካምፕ አምስተኛ ክረምት እንዲያሳልፍ፣ በድህነትና በበሽታ እንዲረግፍ እያደረጉ ናቸው። ይህ ማዘናጋት የኦሮሞና የአማራ ህዝቦችን ለየብቻ ገጥሞ ለማዳከምና ቆይቶም ወደ ትግራይ ለመምጣት ያዘጋጁት እቅድ እንደሆነ የሚያጠራጥር አይደለም። ከግዳጅ መስመር የጠፋው አመራራችን ግን ራሱን ተኝቶ ህዝባችንን ቀውስ ውስጥ ከቶታል። ቀደም ሲል clinically dead ሆኗል በማለት ለገለጽኩት ለጄኖሳይደሩ የአብይ አህመድ መንግስት አውቆም ይሁን ሳያውቀው ዕድሜ የቀጠለለት የትግራይ በተለይም የህወሓት አመራር ነው እላለሁ። በመጀመሪያ ለተሳሳተ ግለሰብ ምናልባትም የጤና እክል ላለባቸው ጠቅላይ ሚኒስትር ስልጣንን እና አገርን፣ ኢትዮጵያን የሚያህል አገር በቀላሉ አስረከበ። ሳይዘጋጅ የተዘጋጀ በመምሰል በእኒሁ የታወኩ ጠቅላይ ሚኒስትር እልቂት እንዲፈጸምብን አደረገ። ከዚያ በኋላ ደግሞ አብይ እያስፈራሩ የሚያስቀምጡት ሆነ። ጊዜ በመግደል ህዝባችንም እንዲገደል እያደረገ ያለው አጋር ፍለጋ ላይ የማይተጋው፣ strategically አስቦ የማይንቀሳቀሰው፣ የጠላትና ወዳጅ ትንተናው በቅጡ የማይታወቀው አሁን ያለው የህወሓት አመራር በድጋሚ የትግራይን ጥያቄ ከሌላው የአገሪቱ አጀንዳዎች ጋር ማቀናጀትና መደራደር መስራትም ይችላል ወይ የሚለው መሰረታዊ ጥያቄ ነው። እነዚህን ሰዎች በእናንተ ድክመት ህዝባችን የሚከፍለው ዋጋ ከዚህ በላይ እንዲቀጥል መፍቀድ እኛንም ተጠያቂ የሚያደርግ የታሪክ ስህተት ነው የሚል ቆራጥ ኃይል ቢያንስ ከድርጅቱ ውስጥ እንዴት ይታጣል? እነዚህን ጥያቄዎች ማሰላሰል መሰረታዊ ይሆናል። ይህ ካልሆነ በሕክምና ቋንቋ clinically dead ሆኗል ስል የገለጽኩት የአብይ አህመድ ስብስብ እየሞተም እኛን መግደሉ አይቀርም። የዶክተር ኃይሌ ጽሑፍ ይህንን ይመስል ነበር። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።